ነው። እናንተ ካሜራ ላይ ያለውን ነገር ብቻ ነው የምታዩት። እናንተ ካሜራ ላይ ያለውን ብቻ ነው የምታዩት። ከካሜራ ጀርባ ብዙ ነገር ነው የተፈጠረው። ያን ሁሉ ነገር እኛ እንትን እያልን ብቻ እኔ አሁን ክፉ መነጋገር ምናምን አልፈልግም። በቃ ስለማታውቁት ነገር እናንተ ማውራት የለባችሁ። Already ደግሞ ወስነናል። የሚቀየር ነገር የለም። ለምንድን ነው የምትለፉት? እኮ እኔ ሲይዝ እንደዚ አይነት ባል አልሆንም። በቃ እኔ ትዳር ሲይዝ እንደዚ አይነት ባል አልሆንም። እሺ፣ ማወቅ ያለባችሁ ነገር አንተ ትይዛለህና እንደዚህ እንደዚህ እንትን አትበል ምናምን አትበሉ። ብቻ እኔ አሁን ተናግሬያለሁ። እሺ፣ ነገራቶችን አታስደጋግሙኝ። በቃ እኔ ነገራቶች ላይ መደጋገም ምናምን ነገር አልፈልግም። በቃ አልቋል፣ ነገሩ አልቋል። እስከ ዛሬ ድረስ እኮ ብዙ ነገር ሞክረናል አይደል? እናንተም ምስክር ናችሁ ደግሞ፣ እናንተም ምስክር ናችሁ አይደል? ጠበቅባችሁም። እሺ፣ አትሳደቡ። ምንም አይነት ስድብ ነገርኳችሁ እኮ። እና እኔ ተናግሬያለሁ። ከዚህ በኋላ በቃ ምንም የሚቀጥል ነገር አይኖርም። ለማንኛውም ከዚህ በኋላ ስለዚህ ነገር ሁላ ባታነሱልኝ ደስ ይለኛል። ሰማችኋት? የምሬ ነው። ሁላችሁም እንደው በቃ ምንም የሚገባችሁ አይነትም አይደላችሁም። የምር እኔ በጣም ላስረዳችሁ ሞከርኩ፣ ግን እናንተ እየተረዳችሁኝ አይደለም። ስለዚህ ከእናንተ ጋር ማውራት አይጠበቅብኝም። ምንም ያገኘነው ነገር የለም። ይኸውልህ ምንም ያገኘነው ነገር የለም። እሺ፣ ሴትም ሆንሽ ወንድ ምንም ያገኘነው ነገር የለም። የምታዩት ነገር እኮ ነው ደግሞ የፈለጋችሁትን አገኛችሁ ምናምን አበሉ። እንደዚህ ስትሉኝ እኮ ከዚህ በፊት ወጥቻለሁ እኮ፣ በራሳቸው የወሰኑ ብዬ ወጥቼ ነበር። ግን እናንተ ስለዚህ እንደው እኔ ከቻላችሁ ማለት ነው፣ የምሬ ነው፣ ከቻላችሁ ምንም ነገር እኔ እንትን ማለት አልፈልግም። ማውራትም ምንም አይነት ነገር በቃ ያወራነውን ነገር ቪዲዮ ላይ አውርተነዋል። ድጋሚ እዚህ ጋር ማውራት አይጠበቅብንም። ያኔም እኔ ቪዲዮ ላይ መግባት ስለማልፈልግ ነበር እንጂ ቦታው ላይ ነበርኩ። እናንተ የምታስቡትን ነገር እንትን ማድረግ አይጠበቅብኝም። የግድ አትጎዳም። ለእሷም ቢሆን እኛ ያለንላት። በቃ እንደውም ይኸውላችሁ እኔ ሲጀመር ከእናንተ ጋር እንትን ለማለት አይደለም ዛሬ ገባሁት። እሺ፣ ከእናንተ ጋር ይሄ መልስ መመላለስ ምናምን አልፈልግም። በቃ ተውኝ። እኔ መናገር ያለብን ነገር እዛ ያለው፣ እሺ፣ ቪዲዮ ላይ መናገር ያለብኝን ነገር ተናግሬያለሁ። ድጋሚ እዚህ ጋር መናገር የለብኝም። ሰላም፣ እንዴት ነሽ?
እንዴት ነህ?
ደህና ነሽ?
58 ሰው ይዘህ እኔን ለመቀጥቀጥ ነው የመጣኸው?
መልሼ እሺ እልክልሻለሁ። እሺ አስውጪ። እሷ ብቻ አይደለችም እኮ፣ እኛም ብዙ ነገር ብለናል። በቃ ይኸውላችሁ እኔ ማውራት ያለብኝን ሁሉ ነገር እዛው ቪዲዮ ላይ አውርቼዋለሁ። እሺ በቃ ተውኝ፣ እኔን ተውኝ። እኔ ተናገርኩኝ፣ በቃ አንዴ ተናገርኩኝ፣ ተውኝ። እኔ live ላይ የገባሁት ቤተሰቦቼን ሰላም ለማለት ነው እንጂ ሌላ ወሬ ለማውራት ምናምን አይደለም። የምር ነው የምነግራችሁ። በቃ እኔን ተውኝ። እኔ እዚህ ጋር የገባሁበት ምክንያት የሆነ ነገር ላስረዳችሁ ለእናንተ ምናምን ምናምን አይደለም። በቃ just live ላይ የማውቃቸው ቤተሰቦች አሉኝ፣ እነሱን ሰላም ለማለት ነው። ከዚህ በኋላ ምንም አትሆንም ሩታ፣ እኛ አለንላት። እኛ ብቻ አይደለንም። እኔ በቂ ነኝ። እንደዚህ አይነት comment ባትጽፉ መልካም ነው። እሺ? እንዴት ነው የምታስቡት? እናንተ? ላችሁ ለምታወሩት ነገር ግን በጣም እያሰባችሁበት መሆን አለበት። እናንተ ትልልቅ ሰዎች አይደላችሁ እንዴ? እንዴት ነው እንደዚህ አይነት ቃላት የምትጠቀሙት? ታያቸው በቃ ይለፍልፉ። እንደው ለእናንተ mute እያደረጉ ራሱ ማባከን በጣም ከባድ ነው። እንዴ እንዴት ነው ቆይ የምታስቡት እናንተ? እስኪ በራሚ ድጋሚ አታስለፍልፉኝ እሺ። ያረከሰ ሰው ነው። ድጋሚ ለራሱ ደግሞ ለሱ አርክሰን ራሳችንን ባንናገር መጥፎ ንግግር ጥሩ ይመስለኛል።